አቶ ሙስባሃ ሙደረስ በወፍጮ ቤትና የእህል ንግድ የሚተዳደሩ ነጋዴ ናቸው። ላለፉት ጥቂት ወራት በእህልና ጥራጥሬ ሽያጭ ላይ የታየውን የዋጋ ጭማሪ እንዲህ ያነሱታል።
የ400 ብር ጭማሪ አለው ሰርገኛ ጤፍ ላይ ማለት ነው። ማኛ ጤፍ ላይ ደግሞ የ300 የ400 ብር ጭማሪ አለው እሱ። ከቀይ ጤፍ ጀምሮ ሁላቸውም እንደዛ ናቸው። ጥራጥሬ ለምሳሌ አሁን ስንዴ 2000 ነበር አንድ ኩንታል፣ አሁን 2400 ገደማ ነው የምንሸምተው ስንዴ ራሱ ማለት ነው። ባቄላም ጥራጥሬ ሁላቸውም ሽሮ ማናቸውም እህሎች ተያይዞ ነው የጨመረው። በአሁኑ ሰዓት ከነበረው አምና ከነበረው ዋጋ ወይም መኸር ላይ ከነበረው ዋጋ የ400 የ300 ብር ጭማሪ አለው። እየጨመረ እንጂ የቀነሰ ነገር የለም።
በተለያዩ አካባቢዎች ተዘዋውረን ያነጋገርናቸው የአዲስ አበባ ከተማ ነዋሪዎችም ይህንኑ የኑሮ ውድነት ያስከተለው የዋጋ ጭማሪ በምሬት ያነሳሉ።
ብዙ ሂደት ሄደናል፣ ብዙ ጮኸናል፣ ከወረዳ እስከ ክፍለ ከተማ ድረስ የኑሮ ውድነት በአሁን ሰዓት የት ጋር ጣራው የት ጋር እንደደረሰ።
በየጊዜው ነው የሚለዋወጠው ዋጋው ማለት ነው። ዛሬ ገዝተሽ ምናልባት ከ3 ቀን ከ4 ቀን በኋላ ብትሄጂ ጨምሮ ወይ 2 ብር ወይ 3 ብር፣ እንዴ እንደዚህ ገዝተን አልነበር ከመቼው እዛ ጨመሩብን ነው የሚሉት። እነሱ ምንም ማድረግ አይችሉም።
1 ኪሎ ስኳር ለመግዛት የሚቸገር ህብረተሰብ አለ፣ የሚያጣ ህብረተሰብ አለ። ህብረተሰባችን እንደ ወረዳ 4 ብታይ የሚያለቅስ የሚያዝን ነው።
የደንበኞቻቸው ምሬትና የኑሮ ውድነት ገበያቸውን ያቀዘቀዘባቸው አቶ ሙስባሃ ሙደረስ ዋናው የችግሩ መንስኤ ኢፍትሐዊ የእህል ስርጭት መሆኑን ያነሳሉ። ለዚህም መንግስት ጣልቃ በመግባት አፋጣኝ ምላሽ ሊሰጥ ይገባል ይላሉ።
ጭማሪው ከዛ ነው፣ ከማከፋፋይ ቦታ ላይ ይጨምራል። እኛ ደግሞ ስራ ነው ጨምረን ነው የምንገዛው። ጨምሯ ብለን ትተን ለመምጣት አንችልም። ስራችን ነው፣ ምን ማድረግ አይቻልም። ግን እኛም አሁን የምናገኘው ጥቅም የለም። ጭማሪው over የሄደው እዛው ስለሆነ እዚህም ሸማቹ ላይ በጣም ጫና ነው ያደረገ ያለው። በጣም ትልቅ ጫና አለው።
በሌላ በኩል በአዲስ ከተማ ክፍለ ከተማ በእህል በረንዳ ነጋዴ የሆኑት አቶ ሸዋለማ መርጋ በጥራጥሬና እህል ላይ ያለው የዋጋ ጭማሪ የተከሰተው ህገወጥ ነጋዴዎችን ለመቆጣጠር መንግስት በጀመረው የግብረ ኃይል ስራ ነው ይላሉ።
አሁን እዚህ በረንዳ ላይ ሰሞኑን እንደምናየው እየተያዙ ይሄዳሉ፣ መኪናዎቹ ይታሰራሉ። ግን አጠያየቃቸው ምንድነው? ንግድ ፍቃድ የት አለ፣ ደረሰኝ የት አለ የሚል ነገር ነው። ግን ጀርባውን ስመለከት እንደዛ ሳይሆን እዛ ገጠር ያለው ምናምን ነጋዴ እንዳይጭን ነው ወደዚህ፣ ለምን እዛው አካባቢ እንዲሸጥ ነው። እኔ እንደ መፍትሄ አላየውም ያን ነገር፣ ሰዶ ማሳደድ ነው እሱ። መፍትሄው እቃ ማቅረብ ነው። በቃ ፈልገህ አምጥተህ ሽጥ። በቃ በውድድር ለራሱ ሲል ነው የሚሰራው፣ ለግሉ ሲል ነው የሚወዳደረው።
በእህል በረንዳ አካባቢ በእህል ንግድ ላይ የተሰማሩ ያነጋገርናቸው ነጋዴዎች ከአርሶ አደሩ ገዝተው ለሽያጭ ወደ በረንዳቸው ሲያጓጉዙት የነበረውን እህል መንግስት አላግባብ በመውረስ ለሸማቾች ማህበራት ተገቢ ባልሆነ መልኩ በኪሳራ እንድንሸጥ አድርጎናል ሲሉ ቅሬታቸውን ያቀርባሉ።
መኪና በቆመበት የመኪና ታርጋ ፈቶ፣ ታርጋዬን ፈቶ እህል 20 ኩንታል ለሌላ መኪና አውርደሃል፣ ለሌላ መኪና አውርደ ሽጠሃል ብሎ ያዙኝ። ያንን 20 ኩንታሉን ወረሱኝና ወረዳ ወስዶ ገለበጡ።
ሳንሸጥ ከነ መኪናው ስብስብ አድርጎ ወደ 30 ምናምን መኪና፣ 38 መኪና የሚሆን ጤፍም በቆሎም ጥቅልል አድርገው ወሰዱብን። በዚህ እንደገና መጨረሻ ላይ ሰበሰቡን። ሲሰበስቡን ምንድን ነው ያሉን? ሸማች አራግፈዋል አሉ።
ሰብል ያለው አዝርት ያለው ከየት ነው? ገጠር ነው ያለው። ከገጠር ነው መምጣት ያለበት። እዚህ ጋር ግን ከገጠር ቀርቶ ሊመጣ ቀርቶ አይደለም፣ ከምንም አቅጣጫ እንዳይንቀሳቀስ የማይመለከተው የሚመለከተው ነው እዚህ ጋር የሚጠይቅሽ። እነሱ ከገቡ በኋላ ማለት ነው አንድ እህል ላይ ቢያንስ ከ200 ከ300 ብር ያላነሰ ነው የጨመረው። ለምን መዘረፋችን ላይቀር ነገር ጨምረን ሽጠን ቢያንስ የተዘረፍነው ማካካስ አለብን በሚል ማለት ነው።
መንግስት በዚህ መልኩ ቁጥጥር ለማድረግ የተገደደውና በቁጥጥር ግብረ ኃይሉ ተይዞ ለሸማቾች ማህበራት በፍትሐዊ ዋጋ እንዲተላለፍ የተደረገው የተያዙት የእህል መኪኖች ህገወጥ በመሆናቸው ነው ሲል የአዲስ ከተማ ክፍለ ከተማ ንግድ ጽሕፈት ቤት ለጣቢያችን ገልጿል።
ያለው መሰረታዊ የህገወጥ የሚባለው ስራ ባህሪው የህጋዊውን ነጋዴ ስራ ያስቆመ ነው። በነገራችን ላይ በጣም ከባድና በዛ ያለ ስፋት፣ በጣም ስፋት ያለው ነው። በሶስት መልኩ ነው ህገወጥነት የሚከናወነው። አንዱና የመጀመሪያው sample በስስ ፌስታል ይያዝና ደላላው sample ይዞ ይቆማል መንገድ ላይ። እዛ ሻጭ ገዢ ሲመጣ ያን sample ያሳይና በሚስማሙበት ዋጋና sample መሰረት እህሉ ገበያው ጋር አይገባም፣ እዚህ አይመጣም። መኪና ላይ ሌላ ቦታ ነው የሚጠብቃቸው። ያለ ደረሰኝ ያለ ንግድ ፍቃድ አየር ባየር ይሻሻጣሉ ማለት ነው። ሁለተኛው ከመኪና ላይ መኪና ያለ ደረሰኝ መገበያየት ነው። ገዢ መኪና ይዞ ይገባል። ሻጭ በመኪና እህል ጭኖ እዛው መሳለሚያ እህል በረንዳ ይገኝና ከመኪና ላይ መኪና ደረሰኝ አይቆረጥም፣ ንግድ ፍቃድ አይያዝም። ከመኪና ላይ መኪና ግብይት ያከናውናሉ። የጎዳና ላይ ንግድ እንደማለት ነው።
በእህል በረንዳና ሌሎች አካባቢዎች የተሰራው የግብረ ኃይሉ ስራ በገበያ ውስጥ ሰርገው በመግባት ዋጋ እንዲጨምር የሚያደርጉ ደላሎችን ለመቆጣጠር ይረዳል የሚሉት ወይዘሮ ህይወት ጉግሳ፣ በቁጥጥሩ ገበያው እንዲረጋጋና በህግና አግባብ የሚሰሩ ነጋዴዎችን ለመፍጠር ይረዳል ይላሉ።
አሁን ያለውን ኑሮ ውድነት ብዙ መልክ አለው። በነገራችን ላይ ማለት ገበያው ላይ ያለው የህገወጥነቱ ጉዳይ የሚፈጥረው ጫና እንደተጠበቀ ሆኖ የአቅርቦት የሚሰሩ ስራዎች አሉ። ይሄ ከህዝብ ከመንግስት side የሚሰራ ነው።
ከቅርብ ጊዜያት ወዲህ በእህልና ጥራጥሬ ላይ ከፍተኛ የሆነ ዋጋ ጭማሪ የታየ ሲሆን፣ በጤፍና ጥራጥሬ ምርት ላይ ብቻ በኩንታል ከ200 እስከ 300 ብር ጭማሪ እንዳሳየ ተዘዋውረን ተመልክተናል።